ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ ደግሞ የምናየው ስልካችሁ ላይ የሌሉ በጎግል የተሰሩ ምርጥ 10 app ኦችን ይሆናል። በቪዲዮ መጨረሻ ላይም እነዚህን app ኦች የምታገኙበት የቴሌግራም link አስቀምጥላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Okay፣ የመጀመሪያው app ኣችን የሚሆነው Action Blocks የተሰኘ app ይሆናል። App ኡን እንከፍተዋለን። ከዛ ከታች create action block የሚል ይመጣል። እሱን እንነካዋለን። ለምሳሌ ከነዚህ ዝርዝሮች ውስጥ play video የሚለውን ብንነካው መጻፊያ ያመጣልናል ማለት ነው። እኛ የምንፈልገውን የቪዲዮ title እንሰጠዋለን። ለምሳሌ እኔ እዚህ ጋር play ሉዳቴክ on YouTube የሚለውን ላስቀምጥለት። ከዛ next ትሉታላችሁ። Skip በማለት ዋና title ደግሞ ትሰጡታላችሁ። YouTube video ብለን save action block እናርግና next በማለት home screen ላይ ላደርግላችሁ ሲለን add እንለዋለን። አሁን ከዚህ app ወጥተን home screen ኣችን ላይ ብንሄድ አስቀምጦልናል ማለት ነው። ታዲያ ባስታወስንበት ጊዜ ይሄንን ብንነካው የቅድሙን የጻፍንለትን action ለ Google Assistant በመስጠት ወዲያው command ኡን ያከናውነዋል ማለት ነው። ከዚያ ዩቲዩብ ላይ የሉዳቴክን ቪዲዮ ትከፍታለች ማለት ነው። So ማንኛውንም task ስጡትና ባስታወሳችሁት ሰዓት ብትነኩት ያከናውንላችኋል። ለምሳሌ make a call የሚለውን ብንነካው Google Assistant ቷ ላስቀመጥንለት ሰው ይደውላል ማለት ነው። ከዛም ሲም ያስመርጠናል። ከዛ ወዲያው ይደውላል ማለት ነው። በዚህ መንገድ የትኛውንም action ልክ እንደዚህ እንደ ማስታወሻ በማስቀመጥ ስታስታውሱት ወይም ትዝ ሲላችሁ በመንካት action ኑን ማከናወን ትችላላችሁ ማለት ነው። ሁለተኛው app ኣችን Family Link የተሰኘ ስልክን በሌላ ስልክ የምንቆጣጠርበት app ነው። አብዛኛውን ጊዜ ስልክ ለልጆች በምንሰጥበት ጊዜ የትኛው app ላይ ብዙ ጊዜ እንዳሳለፉና ለመቆጣጠር የሚያስችለን app ነው ማለት ነው። ከታች ያለችዋን next የምትለዋን በመንካት ከላይ ከዚህ app የምናገኘውን benefit በሙሉ ያስቀምጥልናል ማለት ነው። ከታች continue እንለዋለን። ለልጃችን የምንሰጠው ስልክ ላይ የ Google account ስለሚያስፈልግ ከሌለን no በማለት አዲስ create ለማድረግ next እንለዋለን ማለት ነው። አሁንም create Google account ይለናል። Okay እንለዋለን። ከዛ እዚህ ጋር create ካደረግን በኋላ ምን እናደርጋለን? ለልጅየው የሚሰጠው ስልክ ላይ parental control የተሰኘውን ይህንን app እንጭነዋለን ማለት ነው። ከዛ next በማለት ቅድም create ያደረግነውን የ Google account እዚህ ላይ እናስገባዋለን ማለት ነው። ከዛ ምንድነው የምናደርገው? Setting ላይ እንገባና digital wellbeing and parental control የሚለው ላይ ትገባላችሁ። ከዛ ከታች parental controls የሚል አለ። እሱን ትነኩታላችሁ። የዛኔ ቅድም ባስገባችሁት account ላይ መቆጣጠር ትችላላችሁ ማለት ነው። ይኸው እንደምታዩት app ኡን ወዲያው ነው የከፈተልኝ። ስለዚህ ልጅየው የሚጠቀመውን app ምን ያህል ጊዜ ይጠቀመው እንዲሁም ምን ያህል ሰዓት አሳለፈበት የሚለውን ወስናችሁ መስጠት ትችላላችሁ ማለት ነው። ሶስተኛው app ኣችን የሚሆነው ደግሞ Google Files የተሰኘ app ይሆናል ማለት ነው። የ file manager ኣችን ማለት ነው። ታዲያ የተለያዩ ፎቶዎችን ወይም ሚዲያዎችን በ category ያስቀምጥልናል፣ ኦዲዮ እና movie እያለ ማለት ነው። እንዲሁም ካሜራ ላይ ብንገባ የተገኘው ከ download ነው፣ ከካሜራ ነው ወይስ ከቴሌግራም ነው ራሱ ያስቀምጥልናል ማለት ነው። ታዲያ የፈለግነውን item ልክ እንደዚህ select በማድረግ ሶስት ነጥቧን በመንካት move to safe folder ብንለው PIN ኣችንን አስገብተን item ኣችንን ወይም የምንፈልገውን ነገር lock ማድረግ እንችላለን ማለት ነው። ሌላው ደግሞ apps ላይ ብንገባ ይኸው ስልኬ ላይ ያሉ app ኦችን በሙሉ ልክ እንደዚህ በዝርዝር ያመጣልኛል ማለት ነው።
ሌላው ደግሞ large files ን ልክ እንደዚህ ቢጫ አድርጎ ያመጣልኛል። Unused apps ወይም ያልተጠቀምኩባቸውን app ኦች ልክ እንደዚህ የሰዓት ምልክት አድርጎ ያመጣል። እንዲሁም game ኦች ካሉ ደግሞ ልክ እንደዚህ አድርጎ የ game ምልክት ያመጣልኛል ማለት ነው። ስለዚህ መደለት ያለብኝን ነገር በሙሉ አውቃለሁ ማለት ነው። ሌላው ደግሞ system app ኦችንም እዚህ ጋር መቆጣጠር ትችላላችሁ። APK ፋይሎች ወይም ደግሞ download ካደረጋችሁት እና install ካደረጋችሁት በኋላ የማያስፈልጓችሁ application ኦችን ልክ እንደዚህ select እያደረጋችሁ delete ማድረግ ትችላላችሁ ማለት ነው። ሌላው ደግሞ clean ላይ በምንገባበት ጊዜ ከላይ ምን ያህል storage እንዳለን ይነግረናል። ከታች ደግሞ የተለያዩ clean የምናደርግበትን duplicate ፋይሎችን፣ large ፋይሎችን ልክ እንደዚህ ያስቀምጥልናል። እኛ memory ያችንን free የምናደርግበትን መንገድ እንመርጣለን ማለት ነው። ለምሳሌ እዚች ጋር clean የሚለውን በመንካት clear ብንለው ይኸው ወዲያው clear ያደርግልኛል ማለት ነው። ሌላው ደግሞ share የምትለዋን በምንነካበት ጊዜ send እና receive የሚል ይመጣልናል። ለምሳሌ send ን በምንነካበት ጊዜ ሌላ ልክ እንደዚህ app ኡን የሚጠቀም ሰው receive ካለ ያለምንም ተጨማሪ app ፋይል መቀየር እንችላለን ማለት ነው። ተጠቀሙበት። አራተኛው app ኣችን የሚሆነው ደግሞ Gallery Go የተሰኘ app ይሆናል። App ኡን እንከፍተዋለን። App ኡን እንደምታዩት በጣም simple እና smooth የሆነ experience አለው ማለት ነው። ማየት ትችላላችሁ። ታዲያ screenshot ን ለብቻ እንዲሁም ያለምንም app ቪዲዮዎችን ደግሞ እንደ ራሱ category አለው ማለት ነው ለብቻው። ሌላው ደግሞ folders ነው። የተለያዩ ፎቶዎችን በ folder ኦች ማግኘት ትችላላችሁ ማለት ነው። ለምሳሌ እዚህ ውስጥ አንድ ፎቶ እንደዚህ select ብታደርጉት የጎግል feature የሆነውን auto ን ማግኘት ትችላላችሁ። ይኸው ጫን ብንለው ልዩነቱን ማየት ትችላላችሁ። ሌላው ደግሞ edit ብትሉት የተለያዩ filter ኦችን ማግኘት ትችላላችሁ። ይኸው እንደምታዩት black and white ም አለው፣ ብዙ filter ኦችን ታገኙበታላችሁ ማለት ነው። Simple እና ለአጠቃቀም ምቹ ነው ማለት ነው። ሌላው ደግሞ ከላይ የኮከብ ምልክቷን ብትነኳት back ብላችሁ ከወጣችሁ በኋላ folders ውስጥ በመግባት ከላይ favorites ን በምትነኩበት ጊዜ favorites ላይ ያስቀምጥላችኋል ማለት ነው። በዚህ መልኩ ብትጠቀሙት በጣም አሪፍ ነው። አምስተኛው app ኣችን የሚሆነው Photo Scan የተሰኘ app ይሆናል። በዚህ app ላይ የተለያዩ የቆዩ ፎቶዎችን scan በማድረግ ስልካችን ላይ ጥራታቸውን ጠብቀው እንዲቀመጡ ያደርግልናል ማለት ነው። ለምሳሌ የዚችን የ butterfly ፎቶ እስቲ scan እናድርግና እንይ። እናንተ ልክ እንደዚህ አመቻችታችሁ ካስቀመጣችሁ በኋላ ፎቶውን ታነሱታላችሁ ማለት ነው። ያውም ፎቶውን አንስቼዋለሁ። ከዛ አራት ክብ ጠርዞችን ያመጣልኛል። ልክ እንደዚህ ክብ ውስጥ scan አድርገዋለሁ። ይሄንንም እንደዚህ scan አድርጋለሁ። ሶስተኛውንም ልክ እንደዚህ scan ታደርጉታላችሁ። ልክ እንደዚህ ሁሉንም scan ካደረጋችሁት በኋላ right ብሎ ከታች ፎቶውን ያመጣልኛል ማለት ነው። ያሁን ፎቶውን ብናየው በስነ ስርዓት ቅርጹን የጠበቀ ትክክለኛ ፎቶ አድርጎ አምጥቶልኛል ማለት ነው። ስለዚህ የትኛውንም ፎቶ እናንተ በዚህ መልኩ ማስቀመጥ ትችላላችሁ ስልካችሁ ላይ። Okay፣ ስድስተኛው app ኣችን Google Podcast የተሰኘ app ይሆናል። በዚህ ላይ የተለያዩ talk show ዎችን፣ audio book ኦችን እንዲሁም motivational speech ኦችን በሙሉ ታገኛላችሁ። በተለይ አስተማሪ የሆኑ ነገሮችን ታገኛላችሁ። ለምሳሌ TED Talk ን እዚህ ላይ ማየት ትችላላችሁ። ከላይ subscribe ማድረግ ትችላላችሁ። ከታች ደግሞ notification ኑን አብረታችሁ notification ይደርሳችኋል ማለት ነው። ቪዲዮ በተለቀቀ ቁጥር play ብላችሁ ወይም download ብላችሁ ማየት ትችላላችሁ ማለት ነው። ታዲያ ለምሳሌ እዚች ጋር ቲክቶክ ላይ የምታውቁትን የፒተርሰንን የተለያዩ ንግግሮች እዚህ ላይ ማግኘት ትችላላችሁ ማለት ነው። የእሱንም subscribe በማድረግ መጠቀም ትችላላችሁ። Library ላይ ብትገቡ የተለያዩ offline ላይ ልታዳምጧቸው የምትችሉትን download ያደረጋችሁትን ፋይል ታገኛላችሁ። እንዲሁም subscription ላይ subscribe ያደረጋችሁትን ሰው በሙሉ ንግግሩን ማግኘት ትችላላችሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ። ሰባተኛው app ኣችን የሚሆነው Sound Amplifier የተሰኘ ቆንጆ app ይሆናል። App ኡን ከፍተን ለማየት እንሞክራለን። እንደምታዩት ከታች sound around you ላይ ነው። እናንተም sound around you ላይ መሆኑን check ታደርጋላችሁ ማለት ነው።
ታዲያ ከመሀል ያለውን የ play button ስትነኩት headphone connect አድርጉ ይላችኋል። Headphone መሆን ይችላል ወይም ደግሞ ልክ እንደዚህ አይነት በ Bluetooth connect የሚሆን AirPod መሆን ይችላል ማለት ነው። ታዲያ በዚህ connect ካደረጋችሁ በኋላ ንግግር ወዳለበት ወይም ሚስጥር ወደሚወራበት ክፍል ይህን ስልክ ትወስዱታላችሁ። ከዛ ያ AirPod ላይ የሚነጋገሩትን ድምፅ መስማት ትችላላችሁ ማለት ነው። ታዲያ sound ላይ በመግባት boost የሚለው ላይ ከፍ በማድረግ ልክ እንደዚህ ድምፁን መጨመር ትችላላችሁ። እንዲሁም fine tuning ን መጨመር ትችላላችሁ። ሌላው ደግሞ የሚረብሽ ድምፅ ካለ noise cancellation ላይ high ታደርጉታላችሁ ማለት ነው። ስምንተኛው app ኣችን የሚሆነው ደግሞ simple የሆነ task የምንይዝበት Tasks የተሰኘ app ይሆናል። ከታች የ plus icon ኗን በመንካት ለምሳሌ የምንፈልገውን task እንይዛለን። ጂም ብዬ እጽፍና ይሄንን ሶስት ነጥብ በመንካት detail ጽፍለታለሁ። ለምሳሌ push-ups ብዬ ልጽፍ እችላለሁ ማለት ነው። ከዛ በኋላ ከጎን ያለውን የ calendar ምልክት በመንካት set time ላይ በመግባት የምትፈልጉትን time set ታደርጋላችሁ ማለት ነው። በጣም simple ነው። ሌላው ደግሞ የፈለጋችሁትን ቀን select ማድረግ ትችላላችሁ ማለት ነው። ከዛ ስትጨርሱ done ትሉታላችሁ። Save የሚለውን ትነካላችሁ። ከዛ በኋላ task ኣችሁ save ይሆናል ማለት ነው። ታዲያ complete ያደረጋችሁትን እዚች ጋር ማግኘት ትችላላችሁ ማለት ነው። በዚህ መንገድ ማንኛውንም task set አድርጉ። Okay፣ ዘጠነኛው app ኣችን የሚሆነው ደግሞ Voice Access የተሰኘ app ይሆናል። እስቲ ከዚህ እንውጣና እቺ ምልክት በ voice access የመጣች ምልክት ነች። ታዲያ ይሄንን enable ለማድረግ app ኡን ከጫናችሁት በኋላ setting ላይ ገብታችሁ accessibility ላይ ትገባላችሁ። Installed service ውስጥም በመግባት voice access ን select በማድረግ ከላይ ያለችዋን toggle አብሯት፣ ከዛ ትወጣላችሁ። ከዛ እቺን symbol በምትነኩበት ጊዜ ከላይ መጻፊያ ይመጣል። ለምሳሌ open YouTube፣ ይኸው YouTube ከፈተ። Scroll down፣ አሁንም scroll down፣ go home፣ open gallery፣ take screenshot፣ Google፣ go home፣ open recent apps፣ close all። ልክ እንደዚህ እያላችሁ በ voice መቆጣጠር ትችላላችሁ ማለት ነው። ተጠቀሙበት። የመጨረሻው app ኣችን የሚሆነው Wallpapers የተሰኘ ጉግል ራሱ የሰራው የ wallpaper app ይሆናል። እዚህ ላይ የ stock Android wallpaper ኦችን በደንብ ታገኛላችሁ። ለምሳሌ arts ላይ ብትገቡ ቆንጆ የ artistic የሆኑ wallpaper ኦችን ታገኛላችሁ። Cityscape ላይም ከገባችሁ የተለያዩ ህንፃዎች ያሉበት ቆንጆ wallpaper ኦችን መምረጥ ትችላላችሁ ማለት ነው። እስቲ አሁን ከምናያቸው wallpaper ኦች ውስጥ አንድ መርጠን wallpaper እናደርጋለን ማለት ነው። ልክ እንደዚህ በጣም የሚያማምሩ wallpaper ኦችን ማግኘት ትችላላችሁ። ከታች set wallpaper የሚለውን በመምረጥ home screen ላይ እንለዋለን። ከዛ ወጥተን ይኸው ማየት እንችላለን ማለት ነው። በጣም ቆንጆ wallpaper ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like፣ አስተያየት ካላችሁ comment ማድረግ እንዳትረሱ። እንዲሁም ተመሳሳይ ቪዲዮ እንዲደርሳችሁ ቻናሌን subscribe አድርጉ። ታዲያ አሁን ያያችሁትን 10 app ኦች ከ Play Store ላይ እንዳለ ማግኘት ትችላላችሁ። እንዲሁም አንድ ላይ በቴሌግራም ቻናሌ ሉዳቴክ ላይ አስቀምጥላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።